በወረዳው ውስጥ የሚገኙ የጃንቹ ተራራ ለእርሻ ስራ አስቸጋሪ በመሆኑ ለዓመታት ጾሙን ቢያድርም በአሁኑ ወቅት በአርሶ አደሮች ብርታት በሙዝ ልማት ተሸፍኗል። በአካባቢው የሚገኙ ከ500 በላይ አርሶ አደሮች ከ450 ሄክታር በላይ ሙዝ በኩታ ገጠም በማልማት ምርታቸውን ለማዕከላዊ ገበያ በማቅረብ በምርታማነትና በገቢ ተጠቃሚ መሆናቸውን ለኢትዮጵያ ዜና አገልግሎት ገልጸዋል። ከጃንቹ ቀበሌ አርሶ አደሮች መካከል አርሶ አደር አዲሱ ማራ በኩታ ገጠም የሙዝ ልማትን ከጀመሩ ከቅርብ ዓመታት ወዲህ ተጠቃሚነታቸው እያደገ መምጣቱንም ተናግረዋል። ከሙዝ ምርት ሽያጭ የሚያገኙትን ገቢ እንደሚቆጥቡ የገለጹት አርሶ አደሩ መንግስት ለልማቱ ትኩረት መስጠቱ ስራቸውን ይበልጥ ለማጠናከር እንዳገዛቸውም ገልጸዋል።
ግማሽ ሄክተርም አለ፣ ሄክተርም አለ፣ 2 ሄክተርም እንደ በየደረጃ ነው ያለ። ግን እኛ ሙዝ ስንተክል ከሙዝ ጥቅም የሚገኘው ከዚያ በፊት ቢያንስ አንድ 2 አመት ወይ 3 አመት ከፊት ምንም የምንጠቀምበት ጥቅም አናውቅም። ቀጥሎ አሁን ቢያንስ አንድ 2 አመት ባለው ውስጥ በየአቅጣጫው ሙዝ እንዲበተቆረጡበት ጊዜ በየወሩ በቃ በእቁብ ደረጃ አንድ እስኬ በቃ 30 ሙዝ የሚቆርጠው አለ፣ 100 ሙዝ የሚቆርጥ አለ። አብዛኛው የሚጠቀምበት እቁብ የሚመሰለው እቁብ አንድ ለአምስት ተደርጅቶ ተሰበሰበው ለአንድ ሰው ቢያንስ 2,000 2,000 ቢሆንም ለቅሞ ይሰጣል። ለአንድ ሰው አንድ ወር ውስጥ መጠቀም አለበት በማለቱ የተወሰነ ጥቅም ለማግኘት ይሞክራሉ።
የሙዝ ምርታማነትን ለማሳደግ ለተክሉ ጥሩ እንክብካቤን ማድረግ ያስፈልጋል ያሉት ደግሞ የሙዝ ማሳቸውን እየተንከባከቡ የነበሩ አርሶ አደር በላይ ጾሙን ናቸው። የሙዝ ገቢ ቤተሰባቸውን ለማስተዳደር ከማስቻል ባለፈም ተጨማሪ ሀብት እንዲያፈሩ እየረዳቸው በመሆኑ ልማቱን እንደሚያጠናክሩም ተናግረዋል።
ሙዙ እንደዚህ ተተክሎ ከተደረሰ ለእኔ በጣም የተጠቀመ ነው። ስለዚህ ነው የማንጠረ ያለሁት። ምርቱ እንደዚህ ከተጸዳ የተሻለ ውጤት ነው የምናገኘው።
ሌላው የአካባቢው አርሶ አደር ከድር ክላስ በበኩላቸው ካላቸው ማሳ ውስጥ 5 ሄክታሩን በሙዝ ሸፍነው በየወሩ ምርቱን ለማዕከላዊ ገበያ እንደሚያቀርቡም ተናግረዋል። ከሙዝ ሽያጭ የሚያገኙትን ገቢ የመንግስት ግብርን ጨምሮ የተለያዩ ወጪዎችን ለመሸፈን እንዳስቻላቸውም ገልጸው በቀሪ ማሳቸው ላይም ተጨማሪ ሙዝ እያለሙ መሆኑን አክለዋል።
ከኛም አንድ 2 ሄክታር አሉ። ከጫካ መስመር 3 ሄክታር አሉ። ለዛ አንድ ላይ በወር በወር የተቆረጠ አለ። አሁን አዲስ የተተከለው አሉ። ጎኑ ገና የተዳረሰ ሰብል ማሳውን የተተከለ ነው።
የደቡብ ቤንች ወረዳ ምክትል አስተዳዳሪና የግብርና ደን አካባቢ ጥበቃና ህብረት ስራ ጽሕፈት ቤት ኃላፊ አቶ ኪዳኔ ሽቅ ወረዳው ለአርሶ አደሮች የተሻሻሉ የሙዝ ዝርያዎችን በማቅረብ እንደሚደግፍም ገልጸዋል። የሙዝ ልማት ስራው በ2012 ዓ.ም በጃንቹ ቀበሌም በሙከራ ደረጃ መጀመሩን አስታውሰው ውጤታማ በመሆኑ ወደ ሌሎች ቀበሌዎችም እንዲስፋፋ መደረጉንም ገልጸዋል።
በሁሉም የወረዳችን ቀበሌዎቻችን ላይ አጠቃላይ የሙዝ በስፋት ይመረታል። ይህ ሲመረት ከዚህ ቀደም የሙዝ ምርት ከአርባ ምንጭ አካባቢ ነው ዝርያው በግብርና የመጣው። አርሶ አደሩ ይሄን ካየ በኋላ፣ ውጤቱን ካየ በኋላ፣ ገቢ የሚያስገኘውን ካየ በኋላ በሁሉም ቀበሌ ላይ እኛም እንደ ግብርና ጽሕፈት ቤት በተለያዩ ፕሮጀክቶች ድጋፍ እንዲያገኝ በግዢ በተለያዩ ሁኔታ የሌሎች ቀበሌዎች አካባቢ ላይ አስፋፍተን በዋናነት ከጃንቹ ብዙ ቀበሌዎቻችን ተሞክሮ ወስደው አሁን ከጃንቹ ባለፈ ካሾ በስፋት ያመርታል። ጌሊት ቀበሌ በስፋት ያመርታል። ዞዞ ቀበሌ በስፋት ያመርታል። አዲስ ዓለም ቀበሌ ሙዝ በስፋት ያመርታል። በቃ በሁሉም ቀበሌ ይመረታል። እንደ አጠቃላይ ሄክታሬጁን ስንመለከት ወደ 3456 አካባቢ የሙዝ ምርት አለን።
በቤንች ሸኮ ዞን ደቡብ ቤንች ወረዳ እየተካሄደ ያለው የሙዝ ልማት ስራ ከኢኮኖሚያዊ ጥቅም ባሻገር የአፈርና ውሃ ጥበቃ ስራን እያገዘ እንደሚገኝም ተመላክቷል።